አያገኝም። ዳዊት ሂድ፣ ዳዊት ግባ። No መረዳት አለኝ እግዚአብሔር የከተተብኝ። አረ ወጣቶች ጩኹና አሜን በሉ። እግዚአብሔር ያስቀመጠብኝ መረዳት አለኝ። አንዳንድ ነገሮች እኮ ሰዎችም ይገፏቸዋል። እድሉን ከእናንተ እኩል ያዩታል። እናትሽ ታየውና እድሉን ኧረ እባክሽ እኔንም አሳልፊልኝ ትልሻለች። ይሄንን እድል ተጠቀሚና እኔም ከዚህ ችግር ልውጣ። ተይ ልጄ፣ ተይ ልጄ። አንቺ ተንቦላ ሎተሪ ነሽ እንዴ? ለእናትሽ የሆነ ነገር ውስጥ ገብተሽ ሄደሽ እድል የምታወጪው? ለእናትሽ እድል ካወጣሽም እግዚአብሔር በገባልሽ የተስፋ ቃል መሰረት እንጂ አንቺ እንደ ተንቦላ ተሽጠሽ አንተ እንደ ተንቦላ ተሽጠ አይደለም። የአቢሳ መንፈስ ዛሬ ከእናንተ ላይ ይሰበር። No, no፣ እግዚአብሔር በቀባው ላይ እጄን አታንሱ ብሏል። ማንም ቢገፋኝ አላደርገውም። ማንም ቢያነሳሳኝ አላደርገውም። ጓደኛ ቢገፋኝ፣ ዘመድ ቢገፋኝ፣ እናት ብትገፋኝ አላደርገውም። ለምን? እግዚአብሔር ከልክሏል። ይህን እድል እንዳልጠቀም እግዚአብሔር ከልክሏል። ይሄ ያንተ አይደለም ብሎኛል። ገሎ መንገስ ያንተ አይደለም። ገሎ ጉዳት ማስቀረት ያንተ አይደለም። የተቀባውን መጥቶ ጉዳት ማስቀረት ያንተ አይደለም። ያንተ የክብር ነው፣ የክብር ነው። ያስታውቃል ሲመጣ፣ ያስታውቃል ሲመጣ። ጩኹና አሜን በል።
እኔ to surprise ብዙ ሰው እድል ካገኘ ስለዛ እድል ማሰብ አይፈልግም። መጠቀም ነው፣ immediately መጠቀም ነው። Bible ላይ ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመና ጸለየ ይላል ማቴዎስ 4። ጾመና ጸለየ። በነገራችን ላይ ጾመ ማለት አልበላም ማለት ነው። ስጋው ተጎድቷል ማለት ነው። 40ኛ ቀን ላይ ጾሙ ሲያልቅ ሴጣን ሊፈትነው መጣ ይላል። በነገራችን ላይ ሴጣን ያንን አለመብላቱን በረሃብ መቆየቱን እንደ opportunity፣ በነገራችን ላይ ጊዜ ጠብቆ ነው የመጣው። በጣም best time ላይ ኢየሱስ ክርስቶስ ለሚያቀርብለት offer እምቢ የማይልበትን ጊዜ፣ ያንን እድል በዛ ጊዜ፣ ሌላ ጊዜ ከሰጠው ላይቀበል ይችላል ነው ማለት conditional ነው። ራሱ ፈተናው conditional ነው። በዚህ ሁኔታ ውስጥ ከፈተንኩት እጁን ይሰጣል ይገኛል ነው። ከዛ ወደ ጌታችን ወደ ኢየሱስ ክርስቶስ መጣ። ስጋው ተጎድቷል። ኢየሱስ ክርስቶስ ስጋው ቢጎዳም ምግብ ቢያጣም ያንን ሁኔታ መቀየር የሚፈልገው ሴጣን በሰጠው offering አይደለም። ስለዚህ ሴጣን እንደዚህ ያለው፣ አንድ ጊዜ ወድቀህ ብትሰግድልኝ፣ ምን ማለት ነው? የሴኮንድ ነገር ብታደርግልኝ እነዚህን ሁሉ እድል እኮ ነው። እነዚህን ሁሉ እሰጥሃለሁ። ምን ማለት ነው? እነዚህን ሁሉ እሰጥሃለሁ። በቃ ከተመ። ከዚህ በኋላ ታሪክ ይቀየራል። ክርስቶስ እዛ ጋር ቆሞ ሴጣን ያሳየውን አይደለም ያስበው፣ እግዚአብሔር የጻፈውን ነው። የተጻፈውን፣ ቆይ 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 ደግመዋለሁ። የተጻፈውን ቆይ ደግመዋለሁ። አማለለው። በነገራችን ላይ ያሳየው የአንድ ሀብታም ሀብት አይደለም። የአንድ ሀብታም ንብረት አይደለም ያሳየው። የዓለምን ነገስታት ሀብትና ክብር ነው ያሳየው። ምን ማለት ነው? ከዛ በላይ እዚህ ምድር ላይ የለም። የመጨረሻ እዚህ ምድር ላይ ያለው ኢየሱስ ክርስቶስን ሴጣን ያሳየው ክብር ነው። ኢየሱስ እንደዚህ አይነት ትውልድ ነው የምትሆኑት። ሼላፓስ ኢየሱስ ሼላፓሳ ኢየሱስ ሴጣን ያንን ሁሉ ሀብትና ክብር ሲያሳየው ጥቅስ ያስባል።
ኧረ ጩኹና አሜን በሉ። ሴጣን ባሳየው አልነወለለም፣ አልነወለለም። እኔ ሴጣን በሚያሳየው እድል የሚወልል ትውልድ አይደለም ያስፈልገው። ንውልል ብሎ ከዛ በኋላ ጥቅስ የማያስብ፣ እግዚአብሔርን የማያስብ፣ ሰማያዊ ነገር የማያስብና ነውልሎ ባየው ነገር የሚነዳ ሳይሆን ምን ተብሎ ተጽፏል? ስለዚህ እድል ምን ተብሎ ተነግሯል? ኢየሱስ ተናገረ። አንዴ ወድቆ መነሳት ለአንተ ቀላል ጥያቄ ነው፣ ለእኔ ግን የዘጸአታዊ ጥያቄ ነው። በሰማይና በምድር ከእኔ በቀር ሌሎች አማልክቶች አይኖርልህ፣ ለማንም አትስገድ የሚል የማይለወጥ፣ ሰማይና ምድር ቢያልፍ የማያልፍ ቃል ተጽፏልና አሁን አንተ ያሳየኝን አይደለም። አሁን አንዳንዶቻችሁ ከጉዳት የምትወጡባቸው በሮች ይከፈታሉ። አንዳንዶቻችሁ ዓለማዊ ሰዎች ከችግር ላውጣሽ ብሎ ይመጣሉ። አንቺ እሱን አይደለም የምታስቢው፣ ጥቅስ ነው የምታስቢው። ምን ተብሎ ተጽፏል? ይህንን እድል ለመጠቀም እግዚአብሔር ምን ብሎኛል? ብጠቀም ምን ኪሳራ ያመጣል? ብጠቀም ምን ትርፍ አለው ትልና ትርፉ ከኪሳራው ከበለጠ፣ ኪሳራው ከትርፉ ከበለጠ አንድ ነገር ትላለህ። ተጽፏል፣ ተጽፏል። አሁን ተጽፏል የሚል ትውልድ የሚያስፈልገው። ይሄ እድል ጥሩ ነው፣ ግን እንዲህ ተብሎ ተጽፏል። ከዚህ የተነሳ ንቄዋለሁ፣ ከዚህ የተነሳ ትቼዋለሁ፣ ከዚህ የተነሳ አላደርገው። እስቲ ጩኹና አሜን በሉ።
ጌታችን ኢየሱስ ክርስቶስ ትልቅ opportunity። በነገራችን ላይ ዳግመኛ እድል ላይመጣ ይችላል። ዳግመኛ ላይመጣ ይችላል። ደግሞ አገኛኘቱን እድሉን እንዴት ኢየሱስ ሴጣን እንደሚሰጠው ሲነግረው አቅልሎ ነው። በነገራችን ላይ አቅልሎ ማለት ስግደት በሰውነት የምታደርገው ከሆነ ቀላል ነው። Spiritual ትርጉሙ ግን ከባድ ነው። እንደዚህ ብለህ የምትነሳው አይደለም። ለዛ ነገር የምትሰጠው እውቅና ነው።
ያን ነገር እንትን ነህ እያልከው ነው ስትሰግድ፣ አንተ እንትን ነህ፣ አንተ ፈጣሪ ነህ። ኢየሱስ እንደዚህ አለ፣ የማንንም አምላክነት በምድር ላይ ላረጋግጥ አልመጣሁም። Already የመጣሁት ከአምላክ ነው። እስቲ ጩኹና አሜን በሉ። አጠገባችሁ ያለውን ሰው እድሎችን እያየህ ትራመዳለህ በሉት። እያስተዋልክ ትራመዳለህ። ከጉዳት ለመውጣት ብለህ ባገኘው እድል አትሄድም በሉት። የተጻፈውን ታስባለህ፣ እግዚአብሔር ያለውን ታስባለህ። ግን በሉት እድልህ ቢያመልጥህም ለአንተ የታየ ነገር አለ። ቆይ ወደ እሱ እገባለሁ። You know አንዳንድ ችግሩ ነው። አንዳንድ ችግሩ ነው። አንደኛ ነገሥት ምዕራፍ 3 ላይ፣ አንደኛ ነገሥት ምዕራፍ 3 ላይ ሁለት ሴቶች አንድ ቤት ይኖራሉ። ሁለቱም ወለዱ። ሁለቱም ልጅ ወለዱ። አንደኛዋ ልጁ ላይ ተኝታ ገደለችው። እኩለ ሌሊት ላይ ነው የገደለችው። ስትነሳ ልጇ ሞቷል። ልጅ ሴትዮዋ ስትነሳ ያማጠችበት፣ ደም ያጣችበት፣ የደከመችበት ልጅ ሞቷል። ከዛ immediately ተነሳችና ምን ታውቃላችሁ? ስታየው ሞቷል። ይሄን ጉዳት መሸከም አልቻለችም። ስለዚህ እኔ ጉዳቴን ቁጭ ብዬ አላስብም፣ ጉዳቴን አካክሳለሁ አለች። አጠገባችሁ ያለው ሰው አታካክስም በሉት። ኧረ ገና ብዙ ምን ነገር አታካክስም በሉት። ስለዚህ ምን ላድርግ አለች። ከመብራት አብርታ በኩለ ሌሊት ስታየው የእሷ ልጅ አይተነፍስም፣ ሙቀት የለውም፣ ህይወት የለውም፣ ደክሟል። ስታየው የዛችኛዋ ልጅ ግን አለ። ባራሳ የዛችኛዋ ልጅ በሕይወት አለ። ስለዚህ ምን አለች? እኔማ ቆሜ ይሄንን ጉዳት አልሸከምምና ቀስ ብዬ የኔን የሞተ ልጅ ይዤ ሄጄ ይሄንን opportunity ው ምንድን ነው? እዛ ጋር opportunity ው አንደኛ የእናትየው መተኛት ነው። እናትየው ተኝታለች። እንደዚህ አይነት ጊዜ አይገኝም ነው? ይገኛል። እግዚአብሔርን ካመንክ ብዙ ጊዜ አለ። ኧረ ጩኹና አሜን በል። ለምን እድልን አጥብበህ ታስባለህ? ለምንድን ነው እግዚአብሔር ያለን አጥብበህ የምታስበው? አንዳንድ ነገር ዛሬ ካልሆነ ነገ የማይሆን መሰለህ እንዴ? እግዚአብሔር የሁሉ ጊዜ አምላክ ነው። የሁሉ ቀን አምላክ ነው። የሁሉ ኧረ ያመነ ጮኾ አሜን ይበል። እንዲያውም ዛሬ ምስራች ልንገር፣ ይሄ ካለፈ ሌላ የለኝም የሚል አስተሳሰብ እግዚአብሔር ባልፈቀደው መንገድ እንድትጓዝ ያደርጋል። ይሄንን ካጣው ሌላ እድል አላገኝም። ሌላ እድል አለ። እግዚአብሔር የ second chance አምላክ ነው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የነገ አምላክ ነው። እስቲ ጩኹና አሜን በል። አጠገባችሁ ያለውን ሰው የሰይጣን እድል ያንተ እድል አይደለም በሉት። የክፋት እድል ያንተ እድል አይደለም በሉት። በሱ ሄደህ ጉዳትን አታስቀርም በሉት። በሱ ሄደህ ነፃነትን አታዋጅም በሉት። አምላክ ያዘጋጀልሃል በሉት። ዓይን ያላየው በሉት። ጆሮ ያልሰማው በሉት። በሰው ልብ ያልታሰበ በሉት። እግዚአብሔር የወሰነልህ ሰማይ ያየልህ አንድ ሰው ጮኾ አሜን ይበል።
ቀስ ብላ ሄዳ፣ ቀስ ብላ ሄዳ የዛችኛዋ ልጅ፣ ለምን አንደኛ እናትየው ተኝታለች፣ አንድ እድል ነው። ሁለተኛ ልጁ እናቱን አያውቅም። ብትሰርቀው ልጁ እናቴ እቺ ነች ማለት አይችልም። ልጁ ደረት ካገኘ ልጥፍ የሚል ነው። እንደ አንዳንድ ምዕመን ነው። ያስጠጉት እንጂ ይለጠፋል። የሚያስጠጋው ያግኝ እንጂ እንደው አንድ ሰው ወደ ደረት ካመጣው ሃሌሉያ ይጀምራል። አባት አይለይ፣ እናት አይለይ፣ የደከመበትን አይለይ፣ የጸለየለትን አይለይ፣ የሆነ ነገር የሰራለትን አይለይ እና ልጁ ስለዚህ ልጁ የእሱ ነኝ የእሷ ነኝ ማለት አይችልም። The best opportunity አለች። እኩለ ሌሊት ተነሳችና ግን እኮ የሰው ልጅ ወስዶ ከምን አይነት ጉዳት ነው ነፃ የምትወጡት? ከምን አይነት ነገር ነው ነፃ የምትወጡት? እዚህ ጋር ያለ ነገር ተቀይሮ የእናንተ ያልሆነ ነገር የእናንተ ሆኖ የሰውን ነገር የእናንተ አድርጋችሁ ከሰው ነገር በግፍ ነጥቃችሁ ከሰው ነገር ወስዳችሁ ምን አይነት ሃሌሉያ ልትሉ ነው? ምን አይነት የምስጋና ቃል ልታዘጋጁ ነው? የኔ የከበረ ነው ምላችሁ ለዚህ ነው። ሴጣን ያዘጋጀውን እድል ተጠቅሜ ከጉዳት ነፃ ከምወጣ ከነ ጉዳቴ መኖር። እስቲ ጩኹና አሜን በሉ። እንዲህ አይነት generation አለ። ከነ ጉዳት እቀጥላለሁ፣ ከነ ጉዳት እቀጥላለሁ። የተከለከለ እድል ተጠቅሜ ከጉዳት ነፃ ከምወጣ፣ እግዚአብሔር የጠላውን እድል ተጠቅሜ ከጉዳት ነፃ ከምወጣ ከነ ጉዳት እኖራለሁ። ለምን? እግዚአብሔር ነገ ይጎበኘኛል። እግዚአብሔር ለእኔ ሌላ ነገር አለው የሚል ጮኾ አሜን ይበል።
ቀየረች። ከዛ እንደ ራሷ ልጅ አቅፋ ምን አይ እንደ ራሷ ልጅ ስም አውጥታ አዲስ ስም ገብቶ የዛች ልጅ እኮ ነው። ማህበረሰብ እኮ እንዲህ ሆኗል። ማህበረሰብ የሌላ ሰውን ነገር የሆነ እድል ተጠቅሞ ላፍ አድርጎ እኛን ሰብስቦ የምስጋና ቀን። ድሮ አንድ ዘማሪ እንደነገረኝ ማለት ነው። ዘማሪ ምን አለ? ከዚህ በፊት ነግራችኋለሁ። የምስጋና ቀን ልጅ አሜሪካ ልትሄድ ነው ብሎ አንዱ ጠራን አለ። ሄደናል። ያ የፈረደበት መዝሙር አለ፣ አድርግልኛል አድርግልኝ ልና ለላለ case ኡ አይታወቅም እኮ ያ case፣ ያ እዛ ጋር ያለው case አይታወቅም። በቃ አባትየው የነገረውን ያመኑ። በኋላ ሰውየው በጣም ጀግና ሆኖ ቆሞ እግዚአብሔር ረድቶኝ ነው ሰውየው በ250 ሺህ ብር ነው እሺ ብሎ ልጄን ያገባው ብሎ በቅንነት አወራሉ። አድርገልኛል የዘመረው ሰውዬ ለማስታወክ እጄን ከተትኩ አለ እዛ ጋር። እግዚአብሔር ያልሆነ ምግብ ነው የበላሁት። ምን ማለት ነው? ይህንን opportunity ጠጋግነው አፈላልገው አዋደው አስማምተው ከተጠቀሙ በኋላ ይሄ ነገር ከጌታ ነው ተብሎ አሪፍ ስም ተሰጥቶለት ፕሮግራም ተዘጋጅቶለት ምስጋና ቀን። እችም ሴትዮ እኮ የዚችን እናት እድል በተኛችበት ባላየችበት ጊዜ ይህን opportunity ተጠቅማ ወስዳ አቅፋ የራሷ አስመስላ የኔ ነው ብላ ስትኖር እናት ጠዋት ስትነሳ ልጇ የለም። እናት እናት ነችና ልጇን ታውቃለች። እስቲ ጩና አሜን በሉ። ስለዚህ እናት ይሄ የኔ አይደለም አለች። የኔ አይደለም። እስቲ ጩና የኔ አይደለም በሉ። የሰይጣን ነገር እስቲ ጩና የኔ አይደለም በሉ። ከዛ በኋላ ወደ ሰለሞን ይዘውት መጡ ለፍርድ። ሰለሞን አየ። ሰለሞን ልጆቹን የማን ልጅ ነው? እቺም የኔ ነው ትላለች። አንቺስ የኔ ነው። የማን ነው? እቺም የኔ ነው። የሰው ልጅ እኮ የዛ ነው። የማን? የኔ ነው። የሰው ድል ተጠቅማ የማን ነው? የኔ ነው። አላማጠችበት የኔ ነው። አልወለደችው የኔ ነው። የራሷን ገላ እኮ ነው የዛችን ልጅ ወስዳ የኔ ነው የምትለው። ሰለሞን ጥበበኛ ነውና ሰይፍ አምጡልኝ አለ። ልጁ ለሁለት ይቆረስና ግማሹ ለዚች ግማሿ ለዛ ይሰጥ። እናት ልጇ ነውና ራራች። ያቺ ልጇ ስላልሆነ ሃሌሉያ ያለች ይሰጠቅ ስትባል ለምን የኔም ሞቷልና የእሷም ይሞት ነው። የኔ ጠፍቷልና። አንዳንድ ሰው የእሱ ከሞተ የሌላው እንዲኖር አይፈልግም። የሌላውንም በሌላ መንገድ ሄዶ ማግኘት ይፈልጋል። እናት ግን ለእሷ ይሰጣት አለች። ሰለሞን ለየ፣ በርህራሄ ለየ፣ በሐዘኔታ ለየ። No፣ ልጁ ያንቺ አይደለም፣ አንቺ ስላቀፍሽው ያንቺ አይደለም። እግዚአብሔር ጋር ነገሮች ሲመጡ እኮ ነገሮች ያቀፏቸው አይደሉም። ነገሮች የያዟቸው አይደሉም። ነገሮች በስማቸው የያዙ አይደለም። እኔ ዛሬ ነግራችኋለሁ፣ በረከታችሁ ንጹህ ይሆናል። ኧረ ጩና አሜን በሉ። ስኬታችሁ ንጹህ ይሆናል። ከፍታችሁ ንጹህ ይሆናል። የማታፍሩበት ከፍታ፣ የማትሸማቀቁበት ከፍታ፣ አንገት የማትደፉበት ከፍታ፣ ሰማይ ያጸደቀው ትውልድ የተቀበለው ይህ መጽሐፍ ቅዱሳዊ ያልሆነ ከፍታ ይኖረኛል የሚል ጮኸ አሜን ይበል። የማልፈራበት፣ የማልደነግጥበት፣ የማልሸመቅቅበት፣ እግዚአብሔርን በደስታ ማመሰግንበት፣ ለትውልድ በደስታ የማሳየው በረከት ይኖረኛል። ባልሆነ opportunity ሄጄ፣ በተከለከለ opportunity ሄጄ ጉዳት ከማስቀር ከነ ጉዳቴ ኖሬ እግዚአብሔርን እጠብቃለሁ። እግዚአብሔር ይመጣል፣ እጠብቀዋለሁ፣ አይቀርም የሚል አንድ አማኝ ጀግና ጮኸ አሜን ይበል።
To your surprise መጨረሻ ላይ ነገሮች ወደ ነበሩበት ተመለሱ። አንዳንዴ opportunity ዎችን እግዚአብሔር በከለከለው መንገድ ተጠቅሞ ጉዳት ከማስቆም ከነ ጉዳት መኖር ይሻላል። ከነ ችግር መኖር፣ ከነ ረሃብ መኖር። አንደኛ ቆሮንቶስ ምዕራፍ 5 ያ የአባቱን ሚስት ያገባ ልጅ ሲጀምር አባትና እቺ ሴት አንድ አይነት እድሜ እንደሌላቸው ታውቃላችሁ። Unbalanced marriage እንደሆነ በምን አወቃችሁ ከተባለ አባት አግብቷታል። እንዴት ነው በኋላ ልጅ ያገባት? ምክንያቱም ልጅቷ young ነገር ነች፣ አባት አርጅቷል። የሆነ opportunity ተፈላልገው ነው። እሷም እድሜ ያላየች የሆነ ነገር ፈልጋ ገባች። በኋላ ግን ቤት ከገባች በኋላ አብራ የምትሄደው ከልጁ ጋር ነው። ሰውየውን walk እናድርግ ስትለው ተኝቷል። እሷ የምትመርጠውን ፊልም እሱ አይመርጥም። ስለዚህ ልጅ አባት walk አላረግም ሲል ልጅ ይዞ walk ሲያደርግ፣ አባት ሲተኛ ልጅ ሲያጫውት፣ መጨረሻ ላይ ልጁ አግብቷት ቁጭ አለ። To your surprise እኮ ልጁ ጋብቻ ነው የፈጸመው ከአባቱ ሚስት ጋር። ለምን? እሷም ለሆነ opportunity ገባች፣ እሱም ለሆነ opportunity አገባት። በዚህ ሕጋዊ ባልሆነ መንገድ እና እድል በሚመስል ነገር ተገናኙና እዚህ ጋር ያለው ልጅ ፈተና ገባ፣ እሷም ፈተና ውስጥ ገባች። መጨረሻ ላይ ያልሆነ mess ተፈጠረ። ሰዎች እድሎችን ከጉዳት ነፃ ለመውጣት ሲሉ፣ ጉዳት ለማስቆም ሲሉ ስለሚጠቀሙ በኋላ የባሰ ጉዳት ይገጥማቸዋል። ሌላ ጉዳት። ምክንያቱም እዚህ family ላይ የተመሰረተ ጉዳት እሱ እኮ ምናልባት በስተርጅና የምታሞቀው ይሆናል የፈለገው። አይኑ እያየ ልጁ ነጠቀው። ሌላ ልጅ እኮ ቢነጥቀው ጥሩ ነው። የራሱ ልጅ ነጠቀው። Mess መጣ ቤት ውስጥ አባትና ልጅ ከዛ በኋላ ይነጋገራሉ ብትለኝ ባይጻፍም አላምንም። የግድ የመጻፍ የለበትም። አባትና ልጅ ተዘጋጉ ተብሎ ከታች መጻፍ የለበትም። ሚስቱን የሚያክል ነጥቆት እንዴት ነው አብሮ የሚኖሩት? በኋላ ጳውሎስ እስኪገረም ድረስ፣ ደብዳቤ እስኪጻፍ ድረስ ይሄን opportunity እንጠቀም ተብሎ እሷም ያለ እድሜዋ ገብታ እሱም ያለ እድሜዋ አግብቶ መጨረሻ ላይ ልጅ ገብቶ የቤተሰብ ተቃውሶ ለምን opportunity ዎችን በተከለከለ መንገድ ተጠቅመው ጉዳትን ለማስቀረት፣ ምናልባት እሷ ቤት የላትም ቤት ለማግኘት፣ እሱ ሙቀት የለውም ሙቀት ለማግኘት፣ ይሄንን
አጣጣሙና ገቡ። መጨረሻ ላይ chaos ገባ። Now ይህም ያክል ካልኳችሁ አጠገባችሁ ያለውን ሰው እግዚአብሔር በከለከለው መንገድ በሉት፣ ያገኘከውን የተኛ እድል በሉት፣ ያለቀለት እድል እድል ስለሆነ ብቻ ተጠቅመ በሉት፣ ከጉዳት ከምትወጣ ከነ ጉዳት ኖር፣ እግዚአብሔር በጊዜው ይመጣል። እስቲ ያመነ ጮ አሜን ይበል። ያመነ ጮ አሜን ይበል። ዛሬ እግዚአብሔር በመንፈሴ እንደዚህ አይነት ቃል ለእናንተ አስቀመጠ። የማታፍሩበት ከፍታ ይኖራችኋል። የማትሸማቀቁበት ከፍታ ይኖራችኋል። በረከታችሁ ትክክል፣ ውጤታችሁ ትክክል። እግዚአብሔር ፊት አንገት የማያስደፋ፣ ትውልድ ፊት አንገት የማያስደፋ፣ የማያሸማቀቅ፣ ሕዝቤን እንዲህ አድርገህ ባርከው ብሎኛል። አንዳንድ ሰው እውነቴን ልንገራችሁ፣ ከሰዎች እይታ ቢያመልጥ እንኳን የህሊና ነፃነት opportunity ዎቹ የተከለከሉ ሆኖ ነው የተጠቀማቸው። የትም ፍጪው ዱቄቱን አምጪው አይነት ነው። የትም ፍጪው ዱቄቱን አምጪው የክርስትና ትምህርት አይደለም፣ ዓለማዊ ወንግ ነው። እኛ የትም ሲፈጭ አይደለም የምናገኘው፣ እንደ እግዚአብሔር ቃል ሲፈጭ፣ እንደ እግዚአብሔር ሐሳብ። ወይኔ ወይኔ፣ አንድ ጀግና አማኝ ጮ አሜን ይበል። አጠገባችሁ ያለውን ሰው ማታፍርበት ከፍታ ይኖራል በሉት። ማታፍርበት በረከት ይኖራል በሉት። ማትሸማቀቅበት ለሁሉ ሰው የምታሳየው በሉት። መንግስት ቢያየው ማትደነግጥ፣ ፖሊስ ቢያየው ማትደነግጥ፣ ዘመድ ቢያየው ማትደነግጥ፣ ከየት መጣ እንዴት መጣ ተብለህ የማትጠየቅበት የእግዚአብሔር እጅና እውነተኛ principle የረዳ የሆነ ጀግና አማኝ ይሄ በረከት ዛሬ የኔ ነው የሚል ጮ አሜን ይበል።
Now በዚህ ነው ምዘጋው። ዳዊት እንዲህ አለ፣ እኔ ይሄን የተኛ ግን የተከለከለ እድል አልጠቀምም አለ። አቢሳ ቢተነብይ በለው ቢሉት አሪፍ እድል ነው ግን የተከለከለ ነው አለ ዳዊት። ተከልክሏል። የተቀባ ስለሆነ ተከልክሏል። እንደውም ተኝቶ ካገኘሁት ቀስቅሼው ወደ ስራ እንዲሄድ አደርገዋለሁ እንጂ አልገለውም።
ይሄ የተከለከለ ነው፣ የተከለከለ ነው። ይሄ ባጭሩ ለእኔ አይደለም፣ ለእኔ አይደለም። እኔ በእንደዚህ በተልከሰከሰ መንገድ አልነግስም። እንደዚህ በተጭበረበረ መንገድ አልነግስም። የእግዚአብሔርን የተስፋ ቃል እኔ አልረዳውም፣ እኔ አልረዳውም። እኔ አይደለም አግዤው የሚፈጸመው። ብቻውን ታምር የሚሰራ የእስራኤል አምላክ እግዚአብሔር ብቻውን ይባርካል፣ ብቻውን ያነሳል፣ ብቻውን ያቆማል፣ በትክክለኛው መንገድ ይባርካል።
Now to your surprise ዳዊት ቀጥሎ ያለው ነገር ይባርከኛል። አልነካውም። ምን ማለት ነው? ጉዳቴን ራሴ አላስቆምም፣ አላስቆምም። አሪፍ እድል ነው፣ ትቼዋለሁ። አሪፍ እድል ነው፣ ለእኔ አይደለም። አሪፍ እድል ነው፣ ለእኔ የተከለከለ ነው። ለእኔ ተከልክሏል። እኔ ባለ መረዳት አይነካም። እኔ በገባኝ ነገር አይደረግም። ተከልክሏል። ኧረ ዳዊት ተው፣ ይሄን ነገር ድጋሚ አታገኝም። አላግኝ፣ አልጠቀም። ከዛ ስሙኝ፣ ምን ጉዳታችሁን እንደሚያሳልፍ ዳዊት ያወራው ነው የማወራው። እኔ አልገለውም። አውቃለሁ፣ ይሄን ብጠቀም እድሌን ጉዳቴን እንደማስቆም አውቃለሁ። አውቃለሁ እንደምቀየር። ይሄን ብጠቀም አውቃለሁ እንደማድግ አውቃለሁ፣ አውቃለሁ። እነንትና እኮ ተጠቅመውታል። እነንትናና እኔ እንለያያለን። ጩና አሜን በሉ። እኔ እነንትና አይደለሁም። እኔ የልዑል እግዚአብሔር ልጅ ነኝ። እኔ የሰማይ መሪ ያለኝ፣ የሰማይ ሕግ ያለኝ፣ እንደ ህዝብ ልሆን ያልተጠራው፣ እንደ ሀገር እንደሆነ ያልተጠራው፣ እግዚአብሔር በራሱ system የሚያኖረኝ፣ በራሱ መንገድ የሚያኖረኝ፣ በራሱ ሕግ የሚያኖረኝ፣ ቃሉን ያስተማረኝ፣ ቃሉን የነገረኝ፣ ልጁ የተባልኩኝ፣ አባቴን ማሳይ፣ ብርሃንና ጨው ለመሆን የተጠራው፣ እንደፈለግኩ የማልኖር፣ እንደፈለግኩ ማልሄድ፣ እንደፈለግኩ ማልገለጥ ወይ ያለኝ መንገድ ያለኝ ጩና አሜን በለው። Now ይሄን ነው የምባረካችሁ። ወይ አሁን ላብድ ነው። እየሰማችሁኝ ነው ወይ? ልበለው ወይ? ልበለው ወይ? አልገለውም አለ ዳዊት። ምን ማለት ነው? እኔ አለ ይሄን ሰውዬ አልነካውም። እና ታዲያ ምን ይሻልሃል? ዛሬ አግኝተህ ካልገደልከው እኮ ድጋሚ አታገኝም ሲባል no፣ በሶስት ነገር ይሞታል። ያኔ የኔ ጉዳት ይቆማል። ምን ማለት? የመጀመሪያ እግዚአብሔር ይመታዋል አለ። የመጀመሪያው እግዚአብሔር ነው ነገሮችን የሚመታው፣ ነገሮችን የሚቀይረው እግዚአብሔር ነው። እስቲ አንድ ሰው ጮ እግዚአብሔር ይበል። እግዚአብሔር በሉ። ጉዳታችሁን የሚያስቆመው እግዚአብሔር ነው። አሰራር አለው፣ መንገድ አለው፣ ቀን አለው፣ ጊዜ አለው። ጩና አሜን በለኝ።
እኔ አይደለሁም ገድየው ከጉዳት ነፃ የምወጣው፣ እግዚአብሔር ይህን ሰውዬ ይመታዋል። እኔ እጄን በሱ ላይ አላነሳም። እግዚአብሔር ያልከፈተልን መንገድ አንተ ብትከፍተው ችግር ይኖራል። እግዚአብሔር ያልሰጠህን እድል አንተ ብትከፍተው ሌላ ችግር ይኖራል። ዛሬ የመጀመሪያው ያጣችሁትን እድል መልሶ የሚሰጣችሁ እግዚአብሔር ነው። የመጀመሪያው እግዚአብሔር ነው። ሁለተኛ ዳዊት ወይ ቀኑ ደርሶ ይሞታል። እስቲ አጠገባችሁ ያለውን ሰው ጉዳቴ የሚቆምበት ቀን አለ በሉ። ቀን አለው አለ ዳዊት። ቀን አለ። እስቲ አጠገባችሁ ያለውን ቀን አለው በሉት። ቀን አለው፣ ቀን ጊዜ አለው በሉት። ጊዜ ከደረሰ የሚያቆም የለም በሉት። ጊዜ ካልደረሰ የሚያወጣ የለም በሉት። ያንተን ነገር የሚመራው የእግዚአብሔር ጊዜ ነው በሉት። ቀን አለው፣ ቀን አለው፣ ቀን አለው፣ ቀን አለው። እኔ ባገኘሁት opportunity ሁሉ አልጠቀምም። እኔን የሚባርክበት ግን ቀን አለው። እኔ ባገኘው መንገድ ሁሉ አልሄድም። እኔን የሚያወጣበት ቀን አለው። እስቲ አጠገባችሁ ያለውን እባካችሁ ቀን አለው በሉት። ከጉዳት ነፃ የምትወጣበት፣ የሚጎዳ ነገር የሚመታበት፣ የሚጎዳ ነገር የሚወገድበት፣ የሚጎዳ አሰራር የሚወገድበት፣ የሚጎዳ እንቅፋት የሚነሳበት ቀን አለ በሉልኝ። ቀን አለው፣ ቀን አለው፣ ቀን አለው በሉት። እግዚአብሔርን በትዕግስት ጠብቀው በሉት። በእርግጠኝነት ልንገራችሁ፣ ሳትሞቱ ቀን አለ፣ ሳትሞቱ ቀን አለ። ያሰባችሁትን የምታዩበት ቀን አለው። ያለማችሁትን የምታዩበት ቀን አለው። እግዚአብሔር ያላችሁ የሚሆንበት ቀን አለው። ነገሮች የሚስተካከሉበት። አንድ አማኝ ጮ ዛሬ ቀን አለው ይበል።
ከዚህ በፊት ነግሬያችኋለሁ። ከዚህ በፊት ነግሬያችኋለሁ። ሰዓት የሚሰጠኝ ሰው አለ? ሰዓት የእግዚአብሔር ሰዓት ሰባኪዎች እጅ ላይ የለም። ራሱ ነው ሰዓቱን ያደረገው።
ደግሞአለሁ፣ ራሱ ነው ሰዓቱን ያደረገው። Now የኛ ሰዓት ደቂቃና ሴኮንድ የምንቆጥርባቸው ደቂቃና ሴኮንድ ማወቂያ ምልክቶች አሉ። የእግዚአብሔር ሰዓት ላይ ግን ደቂቃና ሴኮንድ ማወቂያ ምልክቶች ሳይሆን ያሉት ስም ነው ያለው። እስቲ ጩኹና አሜን በሉ። ስም አለው። ምን ማለት ነው? ፓስተር ሚኪ የሚል ስም አለው እና ሴኮንዷ እየቆጠረች ነው፣ እየቆጠረች ነው። ችግሩ ምንድነው? ሰባኪ እጅ ስለሌለ ሰዓቱን ማስቀረትም ማስቆምም ሰዎች አይችሉም፣ ማፍጠንም አይችሉም። ያለ አማራጭ እጁ ላይ ያለው ሰዓት ትክክል ነው። አንድ ሰው ጮኾ አሜን ይበል። ትክክል ነው ብለህ ማመን ነው። ከዘገየም ሰዓቱ ልክ ነው፣ ከፈጠንክም ሰዓቱ ልክ ነው። ሰዓቱ አይሳሳትም፣ ቀኑ አይሳሳትም። ለአንድ ሰው ዛሬ I prophesy in the name of Jesus፣ እግዚአብሔር ለእኔ ቀን አለው የሚል ጮኾ አሜን ይበል። ሲጀመር አንተ ባገኘው በር ሁሉ እንድትሮጥ የተፈቀደልህ ሰው አይደለም። አንተ ቀን የምትጠብቅ ሰው ነህ። አንተ ጊዜ ያለ ሰው ነህ። እግዚአብሔር የሆነ የወሰነልህ ነገር ያለ ነህ። ጩኹና አሜን በል። አጠገባችሁ ያለውን ሰው ቀን እየቀረበ ነው በሉት። ቀን እየመጣ ነው። ታገስ በሉት። ታገስ። ባገኘው በር አትሩጥ። በተከለከለ opportunity አትሂድ። በተከለከለ እድል አትግባ። እግዚአብሔር የክብር ቀጠሮ ላንተ አለው። የክብር ቀጠሮ ላንተ አለው። የክብር ቀጠሮ ላንተ አለው። የክብር ቀጠሮ ላንቺ አለው። ማን ነው እግዚአብሔር ዛሬ እየተናገረው ያለው? ማን ነው ቃል እየመጣለት ያለ? ማን ነው ባልሆነ መንገድ አልሄድም ብሎ ጥርሱን ነክሶ የእግዚአብሔርን ቀን እየጠበቀ ያለ?
Now አሪፍ ነገር ልንገርህ። በእግዚአብሔር ጊዜ ውስጥ ሁሉ ነገር በምድር ይሆናል። ምድርን የሚመሩት ነገስታቶች አይደሉም። ምድርን የሚሞሉት ኃያላኖች አይደሉም። ምድርን የሚመራት፣
እስቲ ጩኹና አሜን በሉ። የእግዚአብሔር ሰዓት ሲሞላ የማይወድቀው ባቢሎን ይወድቃል። የእግዚአብሔር ሰዓት ሲሞላ የማያፈርሰው ፋርስ ይሞታል። የእግዚአብሔር ሰዓት ሲሞላ ታላቁ መንግስት ሮም ይገረደሳል። የእግዚአብሔር ሰዓት ሲሞላ ጭቁኖች ይነሳሉ። የእግዚአብሔር ሰዓት ሲሞላ ሰዎች እግዚአብሔር ወዳየላቸው ይሄዳሉ።
ስለ ሰዓት ይችል ልንገራችሁ። ክርስቶስ የሚሞትበት የሚወለድበት ጊዜ ነበር እና ዘመኑ በደረሰ ጊዜ፣ ገላትያ 4፣ ዘመኑ ሲደርስ በእግዚአብሔር ሰዓት መሲሁ ሰው መሆን ሲገባው ያቺ ሰዓት ስትሞላ ኃያላን ነገስታት ባሉበት ጊዜ መሲሁ ሰው ሆነ። መሲሁ ሊገሉት በሚፈልጉት መካከል አደገ። እነ ሄሮድስ ሲዝቱበት፣ እነ ሄሮድስ እንገላለን ብለው ሰዎችን ሲልኩበት መልሶ መሲሁ እንዲህ ይላል፣ ለዛች ቀበሮ ንገሯት፣ ንገሯት፣ እቺ ቀበሮ ያለ ጊዜ፣
ኧረ ጩኹና አሜን በሉ። ምንም ልታረገኝ አትችልም። ቀበሮዋ አንበሳ የምትሆንበት የራሷ ጊዜ አላት። እኔ ደግሞ በቀበሮዋ ላይ አንበሳ የምሆንበት የራሴ ጊዜ አለ። ኧረ አልዓዛርን እናስነሳ ብለው ሲጠይቁት፣ ኧረ ሊገሉ ይፈልጋሉ ሲሉት፣ አይ ቀን እያለ እመላለሳለሁ። አሁን my time, my time፣ አሁን prophesy ያለኝ my time, Time ኤ ነው፣ time ኤ ነው፣ time ኤ ነው። ስለዚህ ቀበሮዋ ምንም አታረገኝም። ስለዚህ ማንም ምን አያረገኝም ነው። ሰዓቱ ሲሞላ፣ የሰማይ ሰዓት ሲሞላ ኢየሱስ ክርስቶስ በይሁዳ መሪነት ገመድ በያዙ ጥቂት ካህናቶች ታሰረ። ሰዓት ሲሞላ፣ ጊዜ ሲሞላ ያልጠበቅከው ይዛል። ያላሰብከው እጅ ላይ ትገባለህ። የሰው ጀግንነት የለም፣ ጊዜ ነው ጀግና የሚያደርገ፣ የመለኮት ጊዜ ነው። ከዛ በኋላ ያዙት። ለ14 ቀን እያመላለሱ ትንቢት ሲናገሩበት የእግዚአብሔር ልጅ ነህ አይደለም፣ የይሁዳ ንጉሥ ነህ አይደለም። እሱም እንደ ተራ ሰው የገባ መልስ ሲሰጥ ሲናገር ሲሞላ መጨረሻ ላይ ሰዓቱ ደረሰ። መስቀል ላይ ወጣ፣ ሞተ። በእግዚአብሔር ሰዓት፣ በመለኮት ሰዓት ክርስቶስ ሞተ። ከዛ 3 ቀን ላይ ገባ መቃብር ውስጥ፣ 3 ቀንና 3 ሌሊት መቃብር ውስጥ አንድ ቀን የመለኮት ሰዓት፣ 2 ቀን የመለኮት ሰዓት፣ ሶስተኛ ቀን ላይ ቀኑ ሲደርስ፣ በነገራችን ላይ ኢየሱስ መስቀል ላይ አላመለጠም፣ እግዚአብሔር ሐሳቡ ስላልሆነ። ከመስቀል ሮጦ አልወረደም፣ የእግዚአብሔር ሐሳብ ስለሆነ። ከቤተ መንግስት ሮጦ አላመለጠም፣ የእግዚአብሔር ሐሳብ ስለሆነ። የተባለው ታመልጣለህ አይደለም፣ በክብር ትነሳለህ ነው የተባለው። በክብር ትነሳለህ ነው የተባለው። ከትንቢት ባነሰ አጠገባቸው ያለውን ሰው ከትንቢት ባነሰ ነገር አትገለጥም በሉት። መውጣትም ካለብህ በትንቢት ልክ ነው በሉት። መሄድም ካለብህ በተባለ ልክ ነው በሉት። በተራ መንገድ አትወጣም በሉት። በዝም ብሎ መንገድ አትወጣም በሉት። ሰው በቀየሰው መንገድ አትወጣም በሉት። ቼ ቼ ቼ! ኧረ የሆነ ሰው ዛሬ ሲያመልጥ እያየው ነው። ኧረ የሆነ ሰው ዛሬ ሲሄድ እያየው ነው። ሼላባስ ልክ ሰዓቱ ሲሞላ ኢየሱስ ክርስቶስ ሞተ። ከመስቀል ላይ አላመለጠም። ከቤተ መንግስት አላመለጠም። ከ interview አላመለጠም። እንደሱ ቢያመልጥ ለሰው ልጆች ደህንነት አያመጣም። ለሰው ልጆች ማዳን አያመጣም። እንደሱ ቢያመልጥ ለሱም ክብር አይሆንለትም። እግዚአብሔር ታመልጥበታል ያለው መንገድ አለ፣ ግን ችግሩ ሰዓት አለው። ኢየሱስም ቢሆን ሰዓት አለው። መለኮትም ቢሆን ሰዓት አለው። ሰማይና ምድርን የፈጠረም ቢሆን ሰዓት አለው። የእግዚአብሔር የመለኮት ሰዓት፣ የእግዚአብሔር መለኮታዊ ቀጠሮ ሁሉን ምድር ላይ ያካሂዳል። ሁሉን ምድር ላይ ያካሂዳል። ከዛ በኋላ ሰዓቱ ሞላ። 3 ቀን ሲሞላ መቃብሩን የሚጠብቁ እያዩ፣ መቃብሩን የሚጠብቁ የገደሉት እያዩ፣ የወጉት እያዩ፣ ተሰውሮ አይደለም፣ ተደብቆ አይደለም። ጊዜ ከደረሰ የገደለክ እያለ፣ ያሳደደክ እያለ፣ ያባረረክ እያለ፣ የቀበረክ እያለ፣ የሰደበክ እያለ ትወጣለህ። ጩና አሜን በል። አንድ ጀግና አማኝ ዛሬ ጮኸ አሜን ይበል። አንድ ወንድ አማኝ ጮኸ አሜን ይበል። የመለኮት ሰዓት ሲሞላ ብድግ አለ ጌታችን ኢየሱስ ክርስቶስ። የሚገርማችሁ ብድግ እንዳለ ወደ ሰማይ አላረገም። ለምን? ጊዜውን አይፈራም። 40 ቀንና 40 ሌሊት መልሰው ይዘው አይገሉት። 40 ቀንና 40 ሌሊት እነሱ ባሉበት፣ ገዳዮቹ ባሉበት፣ ጊዜ ከደረሰ ገዳዮቹ ባሉበት ከተማ፣ ገዳዮቹ ባሉበት ምድር ላይ እኔ ለአንድ ሰው ዛሬ ተነብያለሁ። ቀን አለ፣ ቀን አለ። ያልሆነ በር አትጠቀም፣ ያልሆነ መንገድ አትጠቀም፣ ያልሆነ ምክር አትስማ፣ የሰው ምክር አትስማ። ቀን አለኝ የሚል ጮኸ አሜን ይበል። ጉዳቴ የሚቆምበት ቀን አለ በሉ። እግዚአብሔር ከጉዳት እኔን የሚያወጣበት ጊዜ አለው በሉ። የወደቀ የተከለከለ እድል አልጠቀምም በሉ። ያለቀለት የተከለከለ እድል አልጠቀምም በሉ። የተመቻቸ የተከለከለ እድል አልጠቀምም በሉ። የኔ ነገር በክብር ነው በሉ። በመሽሎክሎክ አይደለም በሉ። በመርመጥመጥ አይደለም በሉ። ማንም በሄደበት መንገድ አይደለም በሉ። የኔ መንገድ የመለኮት መንገድ ነው። የኔ ቀን የመለኮት ቀን ነው። ለአንድ ሰው ዛሬ ማታ ተነቢና ጨርሳለሁ። ይህ 2012 ከየትኛውም ጉዳት የምትወጡበት የመለኮት ቀጠሮ ይሆንላችኋል። እያ የመለኮት ቀጠሮ ይሆንላችኋል። አይለወጥም ያላችሁት ጉዳት የሚለወጥበት፣ አይወድቅም ያላችሁት ጠላት የሚወድቅበት፣ አይበተንም ያላችሁት ሰልፍ የሚበተንበት፣ አይከፈትም ያላችሁት በር የሚከፈትበት 2012 የመለኮት ቀጠሮ ነው የሚል ጮኸ አሜን ይበል። አጠገባችሁ ያለውን ሰው ሰነፍ አይደለም በሉት። የወደቀ እድል ስታገኝ የምትጠቀም፣ የወደቀ እድል ስታገኝ የምትጠቀም፣ የሰይጣን ይሁን የእግዚአብሔር ይሁን ሳትለይ የምትጠቀም ሰነፍ አይደለም በሉት። የአምላክ ፍቃድ የሚመራ ነው በሉት። የእግዚአብሔር ቃል የሚመራ ነው በሉት። የክብር ቀጠሮ የተያዘልን በሉት። የክብር ቀን ያለ ሰው ነው በሉት። Prophecy ልንገራችሁ፣ prophecy ልንገራችሁ። ዋሻ ውስጥ ጉዳት ያልፋል ብሎ ከዋሻ ወጣ እንዳለ ሳኦል ተዘርግቶ አግኝቶ ቢዘረጋም የተከለከለ ነው ብሎ የተወ ዳዊት ወደ ዙፋን የወጣበት ቀን አለ። ስማኝ፣
እድሎችን ቢመቻቹም ቢስተካከሉ ቢያምሩም እንደው ያለ ድካም የሚወረሱ ቢሆኑ እንደ ሳውል ዝርግት ብሎ የተኛ እድል ሰዎች ዳግመኛ አታገኘውም እያሉ እያነሳሱ no ተከልክሏል ብለህ እምቢ ማለትህ ከሰው ኋላ አያደርግም። ዛሬ ትንቢት ነግራችኋለሁ። ከጓደኞቻችሁ ኋላ አትሆነው። ከኋላ ተነስታችሁ ከፊት ትገኛላችሁ። ከኋላ ተነስታችሁ ከፊት ትገኛላችሁ። የጽድቅ አምላክ እግዚአብሔር አለ። የእውነት አምላክ እግዚአብሔር አለ። ፍትህን የሚያጓድል እግዚአብሔር አለ። አጠገባችሁ ያለውን ሰው እንደገና ሶስት ሰው ጨብጡና ቀን እየመጣ ነው በሉት። ቀን እየመጣ ነው በሉት። ቀን እየመጣ ነው በሉት። እግዚአብሔር ያለ ከሚፈጸምበት ቀን፣ የሰማከውን የምትወርስበት ቀን፣ አጓጉል እድሎችን በመናቅ ማትጸጸትበት ቀን፣ እንኳን ናኳቸው፣ እንኳን ሳልገድል ወጣው፣ እንኳን ደም ሳላፈስ ወጣው፣ እንኳን ሳልሰርቅ ወጣው፣ እንኳን ሳላምታታ ወጣው፣ እንኳን ሳልዋሽ ወጣው። ጩኹና አሜን በሉ።
አጠገባችሁ ያለውን ሰው ስላልዋሸ ከሰው አታንስም በሉት። ንገሩ። ስላልሰረቅ ከሰው አታንስም በሉት። ስላምታታ ከሰው አታንስም በሉት። አላምታታም ስላልክ ከሰው አታንስም በሉት። አላጭበረብርም ስላልክ ከሰው አታንስም በሉት። ምክንያቱም በሉት የዳዊት አስተሳሰብ አለ። ቀን አለው፣ ቀን አለው፣ ቀን አለው። የሚሞትበት ቀን አለው። እኔ አይደለም የምገለው፣ እኔ አይደለም የምገለው። የሚሞትበት ቀን አለው። እኔ አይደለም ጉዳቴን የማስቀረው፣ ጉዳቴ የሚቆምበት ቀን አለ።
በመንፈሴ እንዲህ አይነት ድምፅ መጣ። ያከበሩኝን አከብራለሁ። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ሰዎች አክብረውኝ አይጣሉም አለኝ። እኔን ያከበሩ ሰዎች የሚወጡበት ጊዜ አለ አለኝ። የኃጢአተኞች ዘመን ያከትማል አለኝ። የጻድቃን ዘመን ይከፈታል አለኝ። ጻድቃን እንደ ንጋት ከዋክብት የሚደምቁበት ዘመን ይመጣል። በዚህ ትንቢት ልዝጋው። አልገለውም ያለውን ሳኦልን ቀኑ ደረሰ። ዢላሳ ቀኑ መጣ። ቀኑ የመጣ ቀን የጌት ንጉሥ ዳዊትን ይዞ ሳኦልን እንዋጋው ብሎ ጦር ሜዳ መጡ። ሳኦልም ነፍሱ ተጨነቀች። ሕልም የለ ራእይ የለ፣ ተጨነቀ። ከዛ ፍልስጤማውያኖች አገኙት። Bible ምን እንደሚል ታውቃላችሁ? እግር በእግር ተከተሉት። እግር በእግር መሞቻው ቀን ነው። ቀኑ ደርሷል። እግር በእግር አየህ፣ አንዳንዴ እግዚአብሔር ላንተ ቀን ሊያመጣ አንዳንድ መንገድ ላይ ጉዳት ያመጡብን ነገሮች እንዴት እንደሚያስወግዳቸው፣ እንዴት እንደሚመታቸው፣ እንዴት እንደሚለያቸው። አንተ አይደለም ተጋድለህ ነፃ የምትወጣው፣ እሱ መንገድ አለው። እሱ መንገድ አለው። ሴጣን አያገኝህም። የሴጣን እንቁልልጬ አይማርክህም። እግዚአብሔር ቀን አለው የሚል ጮኾ አሜን ይበል። ስንት ሰው ቀን እንዳለው እርግጠኛ ነው ከጌታ የሚሰጠው? ስንት ሰው የጠበቀው ቀን እንደሚመጣ፣ የጸለያችሁት ቀን ይመጣል። የጾማችሁት ቀን ይመጣል። የተነገራችሁ ቀን ይመጣል። የሰማችሁት ቀን ይመጣል። እንዲህ የሚል ቃል ከአፋችሁ ይወጣል። እንደሰማው እንዲሁ አየው፣ እንደሰማው እንዲሁ አየው፣ ሰምቼ አልሞትኩም፣ ተነግሮኝ አልሞትኩም፣ አየውኝ የምትሉበት የምትመለከቱበት ዘመን ይመጣል። አንድ ሰው ጮኾ ዛሬ ቀን አለኝ ይበል። የሚገርም የሚገርም understanding ነው። እኔ እዚህ ቤት ውስጥ እግዚአብሔር ቀን ያልያዘለት፣ ቀን ያልወሰነለት፣ ቀን ያልጠበቀለት ሰው የለም። አሁን የሚያስፈልግ አጠገባችሁ ያለው ሰው ቀን አይደለም ትዕግስት ነው በሉት። ቀን አለ በሉት። እዛ የምትደርስበት ትዕግስት ያስፈልጋል። እዛ የምትደርስበት ጽናት ያስፈልጋል። በየመሃሉ በሉት የሴጣን እድል ይመጣል፣ ትዘለዋለህ። የሴጣን እድል ይመጣል፣ ትዘለዋለህ። አሪፍ እድል ነው ትላለህ በሉት፣ ግን ተከልክሏል በሉ። ምርጥ እድል ነው ግን ተከልክሏል። የተመቻቸ እድል ነው ግን ተከልክሏል። ብጠቀመው ያሻግረኛል ግን ተከልክሏል። ብይዘው እሻገራለሁ ግን ተከልክሏል። ታዲያ ምንድን ነው የሚሻለው ስትባሉ ቀን አለው። ታዲያ ምን ያዋጣል? ቀን አለው። ኧረ እባክህ አንተ ሰውዬ አርፈህ ተቀመጥክ። ቀን አለው። ምንድን ነው እያሰብክ ቁጭ ያልከው? ቀን አለው። ምንድን ነው የምታስበው? ቀን አለው። ምን ለማድረግ አቅደሃል? ቀን አለው። ለምንድን ነው ዝም ብለህ ቁጭ ያልከው? ቀን አለው። ምንድን ነው የምታምነው? ቀን አለው። ምን እያሰብክ ነው? ቀን በሉ ጮክና። ምን እየጠበክ ነው? ለምንድን ነው የፈዘዝከው? ቀን። ለምንድን ነው እንደ ጓደኞች ማትሆነው? ቀን። ለምን ሌሎችን እያየህ አትማርም?
ለምንድን ነው እንደ እንትና ብልጣ ብልጥ ማትሆነው? ቀን አለው። ምን አለው? ቀን አለው። ምን አለው? ቀን አለው። ምን አለው? አሁን የመጨረሻ ትንቢት፣ የሰራዊት ጌታ እግዚአብሔር በትዕግስት ለጠበቁኝ ሰዎች በኃይል እመጣለሁ አለኝ። በኃይል እመጣለሁ አለኝ።
ስሙኝ፣ የመጨረሻ 12ቱ የኢየሩሳሌም በሮች፣ ራእይ ላይ የምታገኟቸው በሮች በጣም ደስ የሚሉኝ 12 መላእክት በሩ ላይ ቆመዋል ይላል። ያንዳንዱ በር ላይ አንድ መልአክ ቆሟል ይልና በ12ቱ በሮች ላይ የ12ቱ ሐዋርያቶች ስም ተጽፏል ይላል። በሮቹ ከዚህ በፊት ነግሬያችኋለሁ። የሐዋርያቶች ስምና አንድ መልአክ በእያንዳንዱ በር ላይ ቆሟል። እግዚአብሔር የሚሰጣችሁ እድል ሌላ ሰው እንዳይጠቀምበት በሩ ላይ ስም አለው።
ስም አለው። ምንም እንዳት ስም አለው። ስም ብቻ አይደለም ያለው፣ ሌላ ሰው እንዳይገባበት መልአክ አለው። ጠባቂም አለው፣ ስምም አለው። አትጨነቅ። Relax አድርገህ ብትመጣ ትገባለህ። ሮጠህ ብትመጣ ትገባለህ። ቀስ ብለህ ብትመጣ ትገባለህ። ሰው አይደለም በሩ ላይ ያለው፣ መልአክ ነው በሩ ላይ ያለው። ሌላ ስም አይደለም፣ ስም ነው በሩ ላይ ያለው። ለሁለት ሰው ጨብጡና ጊዜ አለ በሉት። ጊዜ አለ በሉት። ጊዜ መጥቷል በሉት። ጉዳትህን በሉት በታክቲክ አታስቆምም። በግል ዘዴ አታስቆምም። ሴጣን በሚሰጥ እድል አታስቆምም። ሌሎች በሄዱበት መንገድ ሄደህ አታስቆምም። እግዚአብሔር የሚያመጣልህ ቀን አለ። በክብር ትወጣለህ በሉት። በክብር ትወጣለህ በሉት። በኃይል ትወጣለህ በሉት። የጠበቅከው እግዚአብሔር አያሳፍርህም በሉት። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። አጠገባችሁ ያለውን ሰው አታፍርም። እድሎችን ስለዘጋ አታፍርም። በሮችን ስለዘጋ አታፍርም። የሰይጣንን እድል ስለናካ አታፍርም። አየዋችሁ። ምን እያደረጋችሁ መሰላችሁ? ትዕግስታችሁ ለክብር ሲያበቃችሁ፣ ትዕግስታችሁ ያለ ጸጸት ሲያደርጋችሁ፣ እንኳን ታገስኩ፣ እንኳን ተረጋጋሁ፣ እንኳን በሰላም ኖርኩኝ፣ እንኳን አልተጣደፍኩኝ፣ እነንትና ተጣርፈው ሞቱ፣ እነንትና ተጣርፈው ጠፉ፣ ረጋ ያልኩት ቀስ ያልኩት ለካ እግዚአብሔር ቀን እንዳለው ገብቶኝ ነው። ለካ አምላኬ የክብር ቀጠሮ ስላለው ነው። ሶስት ሰው ሳሙና ቀን አለ በሉላ እንጨርስ። ቀና ሳሙ፣ በደስታ በደስታ ቀን አለ፣ ቀን አለ። ተመለስ፣ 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 ቢኒ ተመለስ። ማንም እንዳይወጣ፣ ማንም እንዳይወጣ። ቀን አለ በሉት። ቀን፣ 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 ቀን።
2 ደቂቃ ነው የምንወስደው። ተመለስ፣ ተመለስ። እረ in Jesus name። እረ በጌታ ተዉ። እኔ ዛሬ በነፍስ ወከፍ የሆነ መልእክት ብነግራችሁ ደስ ይለኛል። በነፍስ ወከፍ እግዚአብሔር ግን ምስክሬ ነው። ስሙኝ፣ ሳኦል ጉዳት ፈጣሪው የለም፣ ተጎጂው ዙፋን ላይ አለ። አጠገባችሁ ያለውን ሰው አትጉዳ ተጎዳ በሉት። አትክፋ ተገፋ በሉት። ለተገፉ ክብር አለ በሉት። ለተጎዱ ክብር አለ፣ ለጎዱ ክብር የለም በሉት። ግን በእርግጥ ወንድሜ በሉት፣ ስሙን ጥሩና ቀን አለ በሉት። ቀን አለ። ያልሆነ እድል አትጠቀምም። እግዚአብሔር የከለከለውን እድል አትጠቀምም።
ምርጥ ነገር ስታይ ያለው ይሆናል። እጃችሁን አንሱ። ያለው ይሆናል።
ያለው አይቀርም አምናለሁ።
እጃችሁን አንሱ።
ዝማሬ ካፊያ ይታጣ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።